አዲስ ንስር ስፖርት እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት። ከሞት መዳፍ ያመለጠው ስቲሊያን ፔትሮቭ።
Walking away, your words are lost on me. It's taking everything.
እንደ አውሮፓውያን አቆጣጠር መጋቢት ወር 2012 አስቶን ቪላ ከአርሰናል ጋር የፕሪምየር ሊግ ጨዋታቸውን በኤምሬትስ ስታዲየም ሲያደርጉ ነበር ለመጨረሻ ጊዜ የተሰለፈው። ክለቡ አስቶን ቪላ በአርሰናል 3-0 በተረታበት ጨዋታ እንደተለመደው በአምበልነት ሜዳ ውስጥ ነበረ። ከዚያ በኋላ ግን ዳግም ወደ ሜዳ አልተመለሰም። ገና በ32ኛ ዓመቱ ከእግር ኳስ ጋር ተለያየ። ድንገት ከእግር ኳስ ጋር ያለያየው ምክንያት ደግሞ የካንሰር ህመም ነው። ስቲሊያን ፔትሮቭ አደገኛ በሆነው የደም ካንሰር ተጠቅቷል። ይህ ወሬ ሲሰማ የስፖርት አፍቃሪያንን ልብ በእጅጉ ነክቷል። የአስቶን ቪላ ክለብ አመራሮችና ደጋፊዎች በድንጋጤ ተመትተዋል። ለመሆኑ ፔትሮቭ ማን ነው? የዛሬ ፕሮግራማችን መልስ አለው። ቻናላችንን subscribe፣ like፣ share ና comment በማድረግ ከእኛ ጋር ስላላችሁ እናመሰግናለን።
I'm not gonna lose this. Yeah, kinda hate myself sometimes. Everything was on the line. Didn't wanna be the one who had to say it. No, I can't rewind the time. Promise I'll put down my pride. Don't look back because I mean it when I say it.
የልደት ካርዱ ላይ በሰፈረው መሰረት ሙሉ ስሙ ስቲሊያን አሊዮሼቭ ፔትሮቭ ይባላል። ሐምሌ 5 ቀን 1979 በቡልጋሪያ ሰሜን ምዕራብ በኩል የዳኑቤ ወንዝን ተጎራብታ በምትኖረው ትንሿ የሞንታና ከተማ ነው የተወለደው። የከፋ ይሁን እንጂ ገና ከሕፃንነቱ ጀምሮ በተለያዩ ህመሞች ይጠቃ ነበር። መካከለኛ ገቢ ካላቸው ቤተሰቦች የተገኘው ስቲሊያን ፔትሮቭ በእግር ኳስ አሰልጣኞች ዓይን ውስጥ የገባው የ6 ዓመት ልጅ ሳለ ነበር። በዚያው በተወለደበት የሞንታና ከተማ በሚገኙ የስፖርት አካዳሚዎች ስልጠናዎች ተሰጥተውት በእግር ኳስ ተኮትኩቶ ነው ያደገው።
Sometimes everything was on the line. Didn't wanna be the one who had to say it. No, I can't rewind the time. Promise I'll
ፕሮፌሽናል የእግር ኳስ ሕይወቱን በሀገሩ ቡልጋሪያ የጀመረው ፔትሮቭ ድንቅ ብቃቱን ማሳየት የጀመረው ግን የስኮትላንዱን ክለብ ሴልቲክን ከተቀላቀለ በኋላ ነበር። በሴልቲክ 7 ውጤታማ ዓመታትን አሳልፏል። የስኮትላንድ ፕሪምየር ሊግ ዋንጫን አንስቷል። በ2003 እንደ አውሮፓውያን አቆጣጠር የቡልጋሪያ የዓመቱ ምርጥ ተጫዋች በመባልም ተመርጧል። ፔትሮቭ ለሀገሩ ቡልጋሪያ በ106 ጨዋታዎች ተሰልፎ የተጫወተ ሲሆን 8 ግቦችንም በስሙ አስመዝግቧል። በቡልጋሪያ ብሔራዊ ቡድን ታሪክ ከታዩ ምርጥ የአማካይ ስፍራ ተጫዋቾች አንዱ ለመሆንም በቅቷል።
Sometimes everything was on the line. Didn't wanna be the one who had to say it.
ስቲሊያን ፔትሮቭ ከሴልቲክ ወደ አስቶን ቪላ የተዛወረው በ2006 እንደ አውሮፓውያን አቆጣጠር ነበር። 19 ቁጥር ለባሹ ቡልጋሪያዊ የተሳኩ ጊዜያትን በቪላ ፓርክ አሳልፏል። በተደጋጋሚ አስቶን ቪላ የዘላለም ቤቴ ነው በማለት ሲናገርም ይደመጣል። የክለቡ አርማና መለያ እስከ መሆንም ደርሶ ነበር። በተለይ እንግሊዛዊ ጋሬት ባሪ አስቶን ቪላን ለቆ ወደ ማንቸስተር ሲቲ ከሄደ በኋላ የክለቡን አምበልነት ተረክቦ ውጤታማ እንቅስቃሴን ሲያደርግ ነበር። የክለቡ ደጋፊዎችና አመራሮች ለሱ የተለየ ፍቅር አላቸው። በእሱ ላይ የደረሰውን ነገር ሲያስቡ እንባ በጉንጮቻቸው ላይ ወደ ታች ይወርዳል። በደም ካንሰር ህመም ምክንያት ከስታዲየም ርቆ ኑሮውን በሆስፒታል ውስጥ ቢያደርግም የአስቶን ቪላ ደጋፊዎች ግን ሜዳ ውስጥ በገቡ ቁጥር ስሙን ከፍ አድርገው ከመጥራት አልታቀቡም ነበር። በአስቶን ቪላ የነበረው ውል እስኪጠናቀቅም ድረስ ፔትሮቭ እግር ኳስ ቢያቆምም ሙሉ ደመወዙ ግን ሲከፈለው ነበር። እነዚህን ነገሮች ሳስብ ለምስጋና የሚሆን ቃላት አጣለው ይላል ፔትሮቭ።
I'm like, oh.
በ2013 በመጋቢት ወር አስቶን ቪላዎች አርሰናልን በገጠሙበት ጨዋታ ክለቡን በአምበልነት እየመራ ወደ ሜዳ የገባው ፔትሮቭ በዕለቱ ጥሩ ስሜት አልነበረውም። ከፍተኛ የሆነ ድካም በሰውነቱ ውስጥ ገብቶ ነበር። እግሮቹን እንደ ድሮ ማዘዝ አልቻለም። ከጨዋታው መጠናቀቅ በኋላ ለክለቡ ሐኪሞች ስለ ሁኔታው ይነግራቸውና ምርመራ ማድረግ ይጀምራሉ። ነገር ግን የተፈጠረው ነገር ምን እንደሆነ አልገባቸውም ነበር። የፔትሮቭ ትክክለኛ ሕመም የታወቀው ወደ ሆስፒታል ከተወሰደ በኋላ ነው። ዶክተሮቹ ተገቢውን ምርመራ ካደረጉ በኋላ የአስቶን ቪላው አማካይ በደም ካንሰር ህመም መጠቃቱን ተናገሩ። በሕይወት የመኖር ዕድሉም 50-50 መሆኑን አሳወቁት። ፔትሮቭ ስለ ሁኔታው ሲያስታውስ "የሞትኩ መስሎኝ ነበር፣ እጅግ በጣም ደንግጫለሁ። ይሁንና ምስጋና ለዶክተሬ ሪቻርድ ሎቬል ይግባና በኋላ ላይ መረጋጋት ችያለሁ" ይላል። ከፍተኛ የሕክምና ክትትል የሚያስፈልገው ፔትሮቭ ከአንድ ዓመት በላይ በሆስፒታል ውስጥ ለመኖር ተገዷል። በእነዚህ ጊዜያት የአስቶን ቪላ ክለብ ባለቤት ራንዲ ለርነር እንዲሁም የክለቡ የበላይ ኃላፊ ፖል ፎክለር በተደጋጋሚ ተመላልሰው ጠይቀውታል። የአስቶን ቪላ ደጋፊዎችና የክለቡ አመራሮች ከፔትሮቭ ጎን ተሰልፈው ሕይወቱን ማቆየት ችለዋል። "እኔ በጣም እድለኛ ሰው ነኝ። ብዙ ሰዎች በዚህ ህመም ሳቢያ በየቀኑ ይሞታሉ። እኔ ግን በሕይወት አለሁ። ለዚህ ደግሞ ምክንያቱ ከጎኔ ብዙ ሰዎች መኖራቸው ነው" በማለት ፔትሮቭ በአንድ ወቅት ከክለቡ ድረገጽ ጋር ባደረገው ቃለ ምልልስ ተናግሮ ነበር።
I'm like, oh shit, I've been doing this a long time. Lost in my head, I don't care, I'm not gonna lose it.
ፔትሮቭ 19 ቁጥር ማሊያ ነበር የሚለብሰው። ይህን ምክንያት በማድረግ የቪላ ደጋፊዎች ለአንድ ዓመት ገደማ በእያንዳንዱ ጨዋታቸው ፔትሮቭን የሚያስቡበት መንገድ ፈጥረው ነበር። በየጨዋታው 19ኛ ደቂቃ ላይ ሁሉም ደጋፊዎች በአንድነት ስሙን እየጠሩ በጭብጨባ ፍቅራቸውን ይገልጹለታል። የሌሎች ክለብ ደጋፊዎችና ተጫዋቾችም ለፔትሮቭ ያላቸውን አጋርነት በተለያየ ጊዜ አሳይተዋል። "አሁን ከፍተኛውን ሕክምና አጠናቅቄያለሁ። ከዚህ በኋላ የምወስዳቸው ሕክምናዎች ቀለል ያሉ ናቸው። ለ2 ዓመታት የሚወሰዱ ኪኒኖች ታዘውልኛል። በጣም በጣም ረጅም ጊዜ ነው። ነገር ግን ከዚያ በኋላ ወደ ሙሉ ጤንነቴ እመለሳለሁ" ሲል በተስፋ ተሞልቶ ሲናገር የነበረው ፔትሮቭ በመጨረሻም ከህመሙ ተፈውሷል። ከባለቤቱ ፖሊና ፔትሮቭ ሁለት ልጆችን ያፈራው ፔትሮቭ ከአንድ ዓመት በላይ በሆስፒታል ውስጥ የቆየ ሲሆን ከህመሙ ሙሉ በሙሉ እንዳገገመ ወደ ክለቡ ተመልሶ የአሰልጣኞች staff ን በመቀላቀል ለሚወደው ክለቡ አስቶን ቪላ ሲያገለግል ነበር። ወደፊት በዋና አሰልጣኝነት ልንመለከተው እንደምንችልም ይነገራል። አዲስ ንስር ስፖርት እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት።